የሙዚቃው ኢንጂነር፣ ሙዚቃ ፕሮዲውሰር፣ አቀናባሪ፣ መምህር እንዲሁም ሙዚቀኛ አበጋዝ ክብረወርቅ ሺዮታ ስራዎችንና የህይወት ጉዞ በጥቂቱ ላካፍላችሁ መጥቻለሁ። ይህ ሰላም ዴይሊ ነው። አብራችሁን ቆዩ። የሙዚቃ አቀናባሪዎች አንድን ግጥምና ዜማ አቀናብረው ለጆሮ ለየት የሚሉና ልብን የሚማርኩ፣ ሰዎችን በተመስጦ ወደ ሌላ ቦታ የሚወስዱ ዘፈኖችን መፍጠር ይችላሉ። ለሙዚቃ ፕሮዲውሰር፣ አቀናባሪ፣ መምህር እንዲሁም ሙዚቀኛ አበጋዝ ክብረወርቅ ሺዮታ እውነተኛ ሙዚቃን ጆሮን ኮርኩሮ ልብን የሚመስጥ እንዲሁም የነፍስ ምግብ የሚሆን ነው። ዘመን ከማይሽራቸው ዜማዎች ጀርባ ያለው አበጋዝ ክብረወርቅ ሺዮታ ነው። በሙዚቃው የተለያየ ትውልድን ማገናኘት ችሏል። ለሀገራችን ሙዚቃ የተሰጠ ልዩ አቀናባሪ መሆኑን ብዙዎች ይመሰክሩለታል። ብዙ ጊዜ የሚያሳልፈው ስቱዲዮ ነው። ስለ ውልደቱ ግማሽ ኢትዮጵያዊ ግማሽ ጃፓናዊ ነው። የተወለደው ጃፓን ሲሆን ቀኑም እንደ አውሮፓውያን አቆጣጠር ሰኔ 14 1976 ነው። ያደገው በኢትዮጵያ ሲሆን ገና የ1 ዓመት ልጅ እያለ ወደ ኢትዮጵያ የመጣ ሲሆን በቅዱስ ዮሴፍና በሊሴ ገብረ ማርያም ትምህርት ቤት ተምሯል። የመጀመሪያ የተጫወተበት professional ባንድ ዳህላክ ነበር። ከዛም በኢትዮጵያ ስታር በዋቢ ሸበሌ ባንድ ተጫውቷል። ከሀገር ከወጣ በኋላ ከሙሉቀን መለሰ ጋር ለ2 ዓመታት ተጫውቷል። የሙዚቃ ትምህርቱን በበርክሌ ዩኒቨርሲቲ ሙዚቃን ተምሯል። ብዙዎች እንደሚመሰክሩለት ትህትናው እንዲሁም ብሔራዊ ስሜቱና ለሌሎች ያለውን አድናቆት ሁሉም ያወሱለታል። በዚህም ያከብሩታል። ከ100 በላይ አልበሞችን አቀናብሯል። ጥላሁን ገሰሰ፣ ማህሙድ አህመድ፣ አስቴር አወቀ፣ አሊ ቢራ፣ ቴዎድሮስ ታደሰ፣ ኤፍሬም ታምሩ፣ ንዋይ ደበበ፣ ፀሐዬ ዮሐንስ፣ አረጋኸኝ ወራሽ፣ ሐመልማል አባተ፣ ኩኩ ሰብስቤ፣ ነጻነት መለሰ። ካሁኑ ድምፃውያን ደግሞ ቴዎድሮስ ካሳሁን፣ ጎሳዬ ተስፋዬ፣ ህብስት ጥሩነህ፣ ሚካኤል በላይነህ፣ ታምራት ደስታ፣ ዳዊት መለሰ፣ ግርማ ተፈራ፣ ኃይልዬ ታደሰ፣ ሸዋንዳኝ ኃይሉ፣ ሄለን በርሄ እንዲሁም የኛ የሙዚቃ አባላትን ጨምሮ እሱ ከሰራቸው ሙዚቃዎች ውስጥ በጣም ጥቂቶቹ ናቸው። ከዚህም በተጨማሪ በፊልም የተሳተፈበት ቀሚስ የለበስኩበት ፊልም በሁለተኛ ጉማ አዋርድ ምርጥ score አሸናፊ ነበር። አበጋዝ ክብረወርቅ ሺዮታ። ህብስት ጥሩነህ የአዲስ አበባ ልጅ ናት። የአፍ መፍቻ ቋንቋም አማርኛ ነው። ይቺ ጎበዝ አርቲስት ከአማርኛ ዜማዎች በተጨማሪ በኦሮምኛ ትዘፍናለች። ቃላቱን ሳታደነቃቅፍ ታስኬደዋለች። የኦሮሞ ረገዳ ምቱን ጠብቃ እየወጣች ትወርዳለች። ለጭፈራ ማሳመሪያ የሚያገለግሉ ሶሶኢ፣ ኤልፋዴ፣ ኤሽኬኬ ኤሽኬ ወዘተ የመሳሰሉ ቃላትና ሀረጋትን በትክክለኛው ቦታዎች ትለቃቸዋለች። የመጀመሪያ ካሴቷን ካሳተመችበት ጊዜ ጀምሮ አንድ የኦሮምኛ ዘፈን በስራዎቿ መሃል ጣል ማድረጉን እንደ ቋሚ መርኋ ይዘዋለች። ህብስት በተለይ የዛሬ 15 ዓመት ገደማ ያዜመችው ረፉ ኔዲዴ ገራኒ የተሰኘው የኦሮምኛ ዜማዋ የብዙዎችን ልብ ያብረከረከ ነበር። በሙዚቃው ውስጥ በነበራት ቆይታ በጣም የተሳኩላት ስራዎች አንዱ እርሱ ነበር። ግጥምና ዜማውን አሳምሮ የሰራላት እውቁ የጥበቡ ሰው አየለ ማሞ ነው። ረፉ ኔዲዴ ገራኒ የፍቅር ዜማ ነው። በአማርኛ ሆዴ አልተኛ አለ እንደማለት ነው። አዝማቾቹ ይህ ነበር። አላስተኛ አለኝ ሆዴ፣ እንቅልፍ አጣ ሆዴ፣ ያንተ ፍቅር አነደደኝ ማገዶ ሆንኩልህ ውዴ። ታዲያ አንድ የማይዋሽ ነገር አለ። አየለ ማሞ ያሰናኘው ረፉ ነዳዲ ገረኒ በህብስት አንደበት መዘፈኑ ብቻ አልነበረም እንዲህ ያሳመረው። ሙዚቃውን ያቀናበረው የአበጋዝ ክብረ ወርቅን አስተዋጽኦና የረቀቀ ችሎታ ሳልጠቅስ ካለፍኩኝ እውነታን እየጻፍኩ አይደለም ማለት ነው። አበጋዝ የሸዋ ኦሮሞ ባህላዊ ምት ወይም rhythm በሙዚቃ ውስጥ ከፍ ብሎ እንዲታይ በማድረግ ህብስት በትክክል የኦሮምኛውን ዘፈን እየተጫወተች ነው በማለት እንድንመሰክርላት አድርጎናል። አበጋዝ ከሁሉም በላይ ያስደነቀኝ ግን የሐመልማል አባተን ሸጎዬ ባቀናበረበት ወቅት ነው። በተለይም ሐመልማል በ1990 ያወጣችው ሙዚቃ አበጋዝ ሙዚቃን ለማቀናበርና ለማዋደድ የተፈጠረ genius መሆኑን ያሳየበት ስራ ነው። የዘፈኑ አዝማች ይህ ነው። አንተን ማስታወስ አልተውኩም እኔ፣ ከዚህ ቀጥሎ አለቅሳለው ወይኔ የሚል አዝማች ነበረው።
በዚህ ዘፈን ውስጥ የሙዚቃው ምት መሪ ሆኖ የነገሰው ጃዙ ወይም ዲቤው ነው። የአበጋዝ ጃዝ በ keyboard የተሰራ ቢሆንም ምድር አንቀጥቅጥ የሚባል አይነት ነው። የሸጎዬ ባህላዊ ጨዋታም ወጣት ወንዶችና ኮረዳዎች በእግራቸው በሚያደርጉት የምድር ረገጣና በድምፃቸው እንዳንበሳ እያጓሩ በሚያሰሙት ገመራ የታጀበ ነው። አበጋዝ የሚፈልገውን እጀባ በሚፈልገው ጊዜና ቦታ በማሰማት የሐመልማልን ዘፈን በጣም አሳምሮታል። አበጋዝ ክብረ ወርቅ በአብዛኛው በአማርኛ የዘፈን ቅንብሮቹ ነው የሚታወቀው። ሁለቱን የኦሮምኛ ዘፈኖች እንደ ምሳሌ አድርጌ በጥቂቱ ያወራሁት ይህ ተወዳጅና ዝነኛ አቀናባሪና የሙዚቃ ባለሙያ ከአማርኛ ባሻገር በሌሎች ቋንቋዎች የተለያዩ አበርክቶች እንዳሉት ለመግለጽ ጭምር ነው። ይህም በ1976 የወጣው የአሊ ቢራ ካሴት አንስቶ የሟቹ የአርቲስት ሀጫሉ ሁንዴሳ አልበም mix ና mastering እስከ መስራት ደርሷል። አበጋዝ ክብረ ወርቅ ሺዮታ ዛሬም ሙዚቃን እየተራቀቀበት እያዘመነውና ዘመን ተሻጋሪ የሆኑ አሻራዎችን ዛሬም እያሳረፈ የሚገኝ ታላቅ የሙዚቃ ሰው ነው። ረጅም እድሜን ከጤና ጋር እየተመኘንለት የአበጋዝ ክብረ ወርቅ ሺዮታ ዘገባ እዚህ ጋር አብቅቻለሁ። መልካም ጊዜ።